على الآيات والذكر، على الآيات والذكر.
وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
ربنا عز وجل يقول في محكم تنزيله: إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. الله سبحانه وتعالى በደንብ አድርጎ ይመክረናል። ዒባዳ ላይ፣ ዲናችን ላይ፣ የያዝነው ኸይር ነገር ላይ ሁሌ እንድንበረታና ሁሌም ቋሚ እንድንሆን ነው የሚያበረታታን። አልሐምዱሊላህ ረብል ዓለሚን፣ ጾምን እንግዲህ ጾመን እዚህ አድርሰናል። አላሁ ስብሓነሁ ወተዓላ ይቀበለን።
አሜን።
በጣም ደስ ይል ነበር ጀማዓው፣ ሰላተ ተራዊሕ፣ ሰው ሱና ዋጅቡ ላይ ሲሽቀዳደም እጅግ በጣም ደስ ይል ነበር። በጣም ደስታ ነበረው። አንዳንድ እስኪ ገጠመኞች እናንተም ፈገግ እያላችሁ እንድታዳምጡ። ባለፈው የሆነ መስጂድ ነበርንና እዛ መስጂድ ላይ ያው እንደምታውቁት ማብራታችን ሌሊት ትንሽ ቆየት ብሎ እየመጣ ነው። አጋጣሚ ማብራቱ ሂዶ ኢማሙ እያሰገደ ነው። ማሻ አላህ፣ ድምፁ አልሐምዱሊላህ አላህ ወፍቆታል። በሚያምር ድምፅ እየቀራ ይሄ ማብራት መጣ። ማብራቱ እየበራ ማይክራፎኑ ዝግ ነው። አንዱ አጠገቤ ላይ የሆነ ህፃን ልጅ አለ። ቀጥሎ አንድ ተለቅ ያለ ሰው አለ እና በጣም ቆጭቶታል። ይሄ ድምፅ እንዴት ነው የሚበላሸው? እንዴት ነው ማንም ሳይሰማ ውጭ ሳይሰማ ብሎ ነው መሰለኝ አጠገቡ ያለውን ህፃን ልጅ ዝቅ አለውና አንተ ህፃን ነህ፣ ሰላት አይበላሽም፣ ሂድና አብራ አለ። በጣም ነው የሚገርማችሁና ልጁ እንዲህ ብሎ ካዳመጠ በኋላ ፊት ለፊት ነው ሰፈላወል ነው ሄዶ ቀጭ አደረጋል። ማሻአላህ ሰው ሁሉ ሰማ። ከዛ ለካሱ አላወቀም ይህ ነገር ተናገረ እኮ ሰላቱ ተበላሸ። አልተረዳም ነበር። ለካ ልክ ሲያውቅ መናገሩ አለ። እንደገና ወደ ራሱ ተመለሰ። እና ሰሞኑን እኔም ወደ ገጠር ወጥቼ ነበር። በነገራችን ላይ ሀገሬ እዚሁ ነው፣ ዶዶ ታውቋት ይሆናል። ባድያ ልም ያለች ገጠር ነች። አልሐምዱሊላህ እዛ ነው ተወልጄ እድገቴ ያው የዞርኩም ቢሆን ማለት ነው በሙሳፍርነት። እና እዛ ሄጄ ሰላት እያሰገድኩ ነበርና ሳሰግድ ከኋላ ቁርአን ይዞ ይቆመዋሉ። ማለት ያው እንደሚታወቀው ማለት ነው። ሌላ መስጂድ እያየ እየቀራ ያለ እያየ እኔ እየቀራው እያለ ተራዊሕ ነው። ከዛ فيما هم فيه يختلفون የሚለውን ሙክተሊፉን ብዬ ቀርቻለሁ ለካ። ከዛ የኽተሊፉን አለ ነገረኝ ከኋላ። ከዛ ስለኝ አጠገቡ ያለው ዝም ጀድ አለ፣ ዝም በል አላስ። ማሻአላህ።
ይሄን ያህል መሳቅ የለብንም።
ፈገግ እያልን እንድንማማር ብቻ ነው
ኢንሻአላህ። ፈገግ ነው እንጂ መጮህ የለብንም።
ኸይር።
ያለው ረመዳን ነው።
እና አላህ ይቀበለን፣ አላህ ይቀበለን። እና በዚህ ሁኔታ ደስ የሚል የጀማዓ ስብስብ፣ ደስ የሚል የተራዊሕ ሰላት፣ ደስ የሚል ጊዜ ነበረ። አላህ ስብሓነሁ ወተዓላ ይቀበለን። እና አሕባቦቼ፣ ረመዳን ከወጣ በኋላ አብዛኞቻችን አንድ ነገር አለ። ልክ ሰርተፍኬት የተሰጠን ይመስል፣ ልክ በዚቹ ወር ብቻ ዒባዳ በቃ እዚቹ ላይ ነው የሚያበቃ ይመስል፣ ሱብሓነላህ፣ አብዛኞቻችን ወደ ፈሳድ፣ ወደ ሀላክ፣ ወደ ተለያየ ቦታ፣ ሱብሓነላህ፣ ልክ ስታወራ ሀሜት ስታማ አቦ ዝም በል ጾም ነው ይልሃል። አቦ ዝም በል እንዲህ አይባልም በጾም ይልሃል። ደስ ይላል። ማሻአላህ፣ ምላሳችንን ቆጥመን ኑረን ነበር። ልክ ደግሞ ሲያልቅ ጾሙ ሀሜትም ሐላል ነው፣ ውሸትም ሐላል ነው፣ ምንም ሐላል ነው እንደተባለ ሰው ሱብሓነላህ ፈሳድ ውስጥ እንገባለን። ሸይጣን ታስሮልን ነበር። ልክ ስለቀቅ ስራውን ይጀምራል። አላሁ ስብሓነሁ ወተዓላ ሱረቱል ኢስራእ ውስጥ ተናግሯል ስለ ሸይጣን። ሸይጣን በጣጊዎች ከአላህ መንገድ ወደ ራቁ ሰዎች ተልኳል። የፈለገውን ያጠማል።
وأجلب عليهم بخيلك ورجلك وشاركهم في الأموال والأولاد وعدهم وما يعدهم الشيطان إلا غرورا ይላል አላህ ስብሓነሁ ወተዓላ። ፈረስህን ጋልብባቸው በእግርህም በምንህም፣ وشاركهم في الأموال በገንዘባቸው ውስጥ ሐላልም ይሁን ሐራም አበው ቤተሰቦቼ ከጠገቡልኝ እንድትል ያደርግሃል። في الأموال والأولاد ልጆችም ኧረ አይዘንለት እባክህ ሱብሂስ ቢሆን አሁን በዚህ ቅዝቃዜ ሄዶ እንዲሰግድ ታዘዋለህ፣ በቃ ራስህ ሄደህ ሰግደና ይላል። وشاركهم في الأولاد ብሏል አላህ። በልጆቻቸውም ውስጥ ሂድና ሸሪካው ናቸው። ሸሪካ ማለት ቀሪና ወይም ጓደኛ ማለት ነው። ልክ እንደዚህ ሆኖብን ሸይጣን የተለያየ ነገር ውስጥ ያስገባናል። ሸይጣን አላሁ ስብሓነሁ ወተዓላ ተናግሮልናል። إن الشيطان لكم عدو፣ ሸይጣን ለእናንተ عدو ነው፣ ጠላታችሁ ነው። فاتخذوه عدوا፣ ጠላታችሁ አድርጋችሁ ያዙት ነው ያለው። ይመጣል። ልክ ሰላት እንደ አሁኑ ጊዜ እንደ ረመዳን ልሰግድ ስትወጣ ያ ይሄ ትርፍ ያመልጣል እኮ ይሄ እዚህ ጋር ቆሞ ገበያ ትሄዳለህ። قل ما عند الله خير من اللهو ومن التجارة والله خير الرازقين። ሲወሰውስህ እንዲህ ብሎ ምን ትለዋለህ? قل ما عند الله፣ አላህ በቁርአኑ እንዲህ ይላል፣ አላህ ዘንድ ያለው አጅሩ ትሩፋቱ خير من اللهو ومن التجارة ከቀልድ ከዛዛታና ከቲጃራ ከንግዶች ሁሉ ይበልጣልና والله خير الرازقين አላህ የበላይ ረዛቂ ነው ብለህ ሱቅህን ዝግት አድርገህ ሂድ። ወላሂ እንደዚህ ነው የሚሻለው። وإما ينزغنك من الشيطان نزغ፣ ይሄ ሸይጣን መጥቶ ከጎተጎተ እንዲህ ይሁንልህ፣ ኧረ ይሄ ይሁንልህ ምን ይጠቅማል አሁን ካለ فاستعذ بالله أعوذ بالله من الشيطان الرجيم በል إنه هو السميع العليم። አላህ ሰሚና ተቀባይ የሆነ ጌታ ነው። ሁላችንም ሸይጣን ጋር ያለንን ግንኙነት እናቋርጥ። ልክ እሱ እኮ ወላሂ እኔ ይገርመኛል። ልክ ረመዳኑ አበቃ ሲባል መስጂዱ ባዶ ነው። ዒሻ ሰው የለም፣ ሱብሒ ሰው የለም። በደንብ ዱዓ አድርጓል ማለት ነው። የሸይጣን ሳስበው ይሄ ታስሮ ጌታዬ ልቀቀኝና እነዛ ከጓደኞቼ የነበሩትን ሁሉ መልስልኝ ብሎ በደንብ ዱዓ ያደረገ ነው የሚመስለው። በአንድ ይዞን እልም ነው የሚለው። ሱብሓነላህ። ሰላት ተራዊሕ ላስታውሳችሁ። ሰላት ተራዊሕ ማለት ሰላት ለይል፣ ሰላት ለይል ማለት ደግሞ አይሻ ረዲየላሁ ተዓላ አንሃ እንዲህ ትላለች፣ የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም በረመዳንም ከረመዳን ውጭም 11 ረካዓ ይሰግዱ ነበር ብላለች። ይሄ ማለት ምንድን ነው? የረመዳን ብቻ አይደለም ማለት ነው። ይሄ ዒባዳ ሁሌም የሚሰራ ዒባዳ ነው። ሰላት ለይል ተሐጁድ የምንለው ደግሞ ተሐጁድ كانوا قليلا من الليل ما يهجعون وبالأسحار هم يستغفرون ይላል አላህ። በረመዳን ከረመዳን ውጭ አላለም። كانوا قليلا من الليل ما يهجعون፣ የኔ ባሮች እኮ የኔ ባሮች ትንሽ ነበር ከሌሊት የሚተኙት። وبالأسحار ልክ መጨረሻ አካባቢ ከሌሊቱ የመጨረሻ አካባቢ ደግሞ يستغفرون ያ አላህ ማረን ይላሉ። ያ አላህ ማረን እያሉ ወደ እኔ ይቃረባሉ ይላል። ይሄ እስከሆነ ድረስ ረመዳን በዒባዳ ዒባዳው ከረመዳንም ውጭም ረመዳን ውስጥም የሚሰራ እስከሆነ ድረስ ልክ ረመዳን ውስጥ ብቻ እንደሆነ አንየው። እስቲቃማ ያስፈልጋል እዚህ ዲን ላይ ወላሂ እስቲቃማ ያስፈልጋል። ረቡና ዐዘ ወጀል ለረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላቸዋል፣ فاستقم كما أمرت ومن تاب معك፣ እንደ ታዘዝክ ትእዛዙ እንደወረደልህ ቀጥ በል እዛ ትእዛዝ። ومن تاب معك ወደ አላህ ስብሓነሁ ወተዓላ የተወበተ ከአንተ ጋር ያሉ ሰዎችም ልክ እንደዛው ቀጥ ይበሉ። أحب الأعمال إلى الله ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከስራዎች ይበልጥ የተባለው ወይም ትልቁ አላህ ዘንድ የተወደደው أحب ما دام عليه العبد وإن قل፣ ባሮች ትንሽም ብትሆን ሁሌም አዘውትሮ የሚሰሯት ነው ይላል። ሁሌም አዘውትሮ የሚሰሩት ስራ ዒባዳ በጣም አላህ ዘንድ ተወዳጅ ነው። አላሁ ስብሓነሁ ወተዓላ አሁን በቀራሁት የቁርአን አያ ውስጥ إن الذين قالوا አለ፣ እነዛ ያሉ ሰዎች ربنا الله ጌታችን አላህ ነው ብሎ ثم استقاموا እዛ ላይ ደግሞ ቀጥ ያሉ ችክል ያሉ ከዒባዳ ውዝውዝ የማይሉ፣ ረመዳን ነው አይሉ፣ ከረመዳን ውጭ ነው አይሉ፣ ከዒድ በፊት ነው አይሉ፣ ከዛ በኋላ ነው። ثم استقاموا ከዛ በአላህ አምነው ቀጥ ያሉ ሰዎች تتنزل عليهم الملائكة መላኢካ በእነሱ ላይ ትወርዳለች። ألا تخافوا ولا تحزنوا አትፍሩ። ባለፈ ሙቶ ከሆነ ቀብሩ ውስጥ ናቸው። ቀብሩ ውስጥ ያሉ ባሮቹን ማለት ነው። አላ ተኻፉ አትፍሩ፣ አሁን ባላችሁበት ሁኔታ፣ ወላ ተሕዘኑ ጥላችሁ የመጣችኋቸውን ልጅ ጥለህ ልትሄድ ትችላለህ። አባት እናትህን ጥለህ ልትሄድ ትችላለህ። የምትወደውን የምትካድመውን ምስኪን ጥለህ ልትሄድ ትችላለህ። አላህ ምን ይለዋል እዛ ውስጥ ቡሽራ አላህ ሲያበስረው ያን ሰውዬ ምን ይለዋል? ወላ ተሕዘኑ እንዳታዝኑ ከኋላችሁ ጥላችሁ በመጣችሁት ነገር ይላቸዋል። እነማንን? እነዛ አላህ ጌታችን ነው ብሎ ثم استقاموا እዛ ላይ ቁም ያሉ ሰዎችን ነው። ወአብሽሩ ይላቸዋል። አሁኑም አይዟችሁ ቢልጀነት التي ኩንቱም ቱዓዱን ያቺ ዱንያ ላይ ያላችሁ ጀነት እኮ እንዲህ ናት እንዲህ ናት፣ ገና አላህን ከፈራችሁና በትክክለኛው ከተገዛችሁ ትገባላችሁ የተባላችሁትን ጀነት በዛች ጀነት አይዟችሁ ፊሃ ማ ላ ዐይኑን ረአት ወላ ኡዝኑን ሰሚዐት እዛ ውስጥ እኛ በፍጹም ልናስበው የማንችለው በአይናችን አይተን የማናውቀው በጎ ነገር ወላ ኸጠር ዐላ ቀልብ በሸር ጭራሽ የሰው ልጅ አስቦት የማያውቀው አይነት ደስታ እዛ ውስጥ አለ ተብሏል። በዛ ጀነት አብሽሩ ይባላሉ። እነማን? አለዚነ ቃሉ ረቡና አላህ ሱመ እስተቃሙ ዲኑ ላይ ቀጥ ያሉ ሰዎች ማለት ነው። መወላወል አያስፈልግም። ረመዳን ውስጥ የነበረው ጌታችን ነው ከዛም በኋላ የሚዳኘው። ረመዳን ውስጥ የነበረው ጌታ ነው ከዛም በኋላ የሚያየው። ግን እዚህ ጋር ደግሞ አንድ ነገር አለ። ወላሂ እኔ ትናንት መግሪብ ሰግደን ስንወጣ አቦ እነዚህ የረመዳን ሰጋጆች ረጋገጡን እኮ እነዚህ የአንድ ወር ሙስሊሞች እንደዚህ አይባልም። ያ ኢኽዋን ተቁል ላ አስብር ያ አኺ ሰብር አድርግ ታፈጥራለህ አይዞን ትለዋለህ እንጂ እንዲህ አትለውም። አላህ ስብሓነሁ ወተዓላ አንተን እሱ ቦታ አስቀምጦ አንተን ከመስጂድ ሊያባርር ይችላል። አንተ ቋሚ የአላህ ባሪያ ነኝ ብለህ ነው እንደምታስበው አይደለም። አልቀልቡ ሙተቀልባ ቀልብ የተባለችው ለምንድን ነው? ቀልብ ትቀያየራለች። የሆነ ሰዓት ላይ ጥሩ፣ የሆነ ሰዓት ላይ ደግሞ ልትበላሽ ትችላለች። ስለዚህ ሰዎችን መምካርም ካለብን በተገቢ እንጂ አንተ የረመዳን ጭራሽ ታወጣዋለህ ከመስጂድ፣ ወላህ ወላህ ታወጣዋለህ ከመስጂድ። ስለዚህ አንድ ወንድም መስጂድ መጥቶ ስታየው ማሻ አላህ ሱብሓነላህ፣ እነ ዑመርም እኮ በልጅነታቸው ምን ውስጥ ነበሩ? ኩፍር ውስጥ። እነ አቡበክርም እኮ ከእስልምና በፊት ምን ነበሩ? ኩፍር ውስጥ። አንተም ደግሞ ትናንት መጥፎ ሐል ላይ ነበርክ፣ ዛሬ ወደ ጥሩ መጣ። ማሻ አላህ፣ አላህ ተውባህን ይቀበል፣ አላህ ሰላትን ይቀበል ብለህ አበርታው። ያ አኺ ዑመር ባለፈው ተናግሬ ያለው መሰለኝ ለሑዘይፋ ስር ረሱልላህ የአላህ የነቢዩ ሰለላሁ ዐለይሂ ወሰለም ስር ለተባለው ታላቁ ሰሓባ ሂዶ ምን አለው? ያ አኺ እኔ ሙናፊቅ ነኝ አይደለሁም፣ ሙናፊቅ ነኝ አይደለሁም ብሎ ጠየቀው። ያ ሁሉ ነገር ለእስልምና እያደረገ ያ ሁሉ ሰላት እየሰገደ ዑመር ያልተነገረለት ኸይር የለውም። በጣም ብዙ ኸይር ያለው ሰው ከዚህም ጋር ንፍቅናውን ተጠራጥሮ ሂዶ የሙናፊቆች ሁሉ ስም አጠገቡ ወዳለው ሑዘይፋ ሂዶ እኔ ሙናፊቅ ነኝ ብሎ ጠየቀ። እንዲህ ነው በቃ ሁሌም ራሳችንን ሙራጃዓ ነው ማድረግ ያለብን እንጂ እኛ ቋሚ የአላህ ባሪያ ነን፣ ሌላው የረመዳን ሰጋጅ ነው ወይ የጁምዓ ሰጋጅ ነው ብለን መፍረድ አንችልም፣ መፍረድም የለብንም። አላህ ስብሓነሁ ወተዓላ እንዳላችሁ አላህ እስትቃማ ይስጣችሁ። አላህ ዲኑ ላይ ቀጥ ያርገን። አላህ ወስዋስ የሌለበትን ዒባዳ እስከ መቼም አላህ ዐዘ ወጀል የቁል ፊ አኽር ሱረት አልሕጅር፣ ሱረት ሕጅር ላይ መጨረሻ ላይ እንዲህ ይላል፣
ولقد نعلم أنك يضيق صدرك بما يقولون فسبح بحمد ربك وكن من الساجدين واعبد ربك حتى يأتيك اليقين።
ጌታህን ተገዛው የመጨረሻ እውነት የሆነችዋ ሞት እስክትመጣ ድረስ። ዋዕቡድ ረበክ፣ በዚህ ነው ያጠቃልለው የዛን ሱራ መጨረሻ። ጌታህን እስከምትገናኘው ድረስ ዋዕቡድ ተገዛው፣ ሐታ የንተህየ ረመዳን አላለ፣ ረመዳን እስኪያልቅ ድረስ ተገዛው አላለ። እኽዋኒ የረመዳን አላህ ተቀብሎኛል አልተቀበለኝም ብላችሁ ማሰብ ከፈለጋችሁ ሹፉ አንፉሰኩም ባዕደ ረመዳን፣ ከረመዳን በኋላ ራሳችሁን ተመልከቱ። አላህ ከወደደ ዒባዳሁን ከተቀበለ እጥምእናን ይሰጥሃል፣ እርጋታ ይሰጥሃል። ሁሌ መስጂዱ እንዲጣፍጥ ያደርጋል፣ ሰላቱ እንዲጣፍጥ ያደርጋል፣ ኸይሩ ሰደቃ የምትሰድቀው የነበረው እንዲጣፍጥ ያደርጋል እንጂ የረመዳን ባሮች መሆን የለብንም። መን ካነ ያዕቡዱ ረመዳን ፈኢነ ረመዳን ቀድ ረሐል ወመን ካነ ያዕቡዱ ላህ ፈኢነ ላህ ሐዩን ላ የሙት። ረመዳን ይገዛ የነበረ ሰው ረመዳን ይሄው ጓዙን ጠቅልሎ ሄደ። አላህን ግን የሚገዛ የነበረ ሰው ካለ አላህ ሁሌም ቋሚና ዘውታሪና ነዋሪ ነው።